የአርባ ምንጭ ከተማ ነዋሪዎች ከመንግስት የስራ ኃላፊዎች ጋር ባደረጉት ውይይት የመልካም አስተዳደር ችግሮች እንዲፈቱላቸው መንግስት የዜጎችን የኢኮኖሚ ተጠቃሚነትን ለማሳደግ ይበልጥ መስራት እንደሚገባውና ሌሎች ጥያቄዎችንም አንስተዋል። ውይይቱን የመሩት የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው፣ የጤና ሚኒስትር ዶክተር ሊያ ታደሰና የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴ ከነዋሪዎቹ ለቀረቡላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል።
ሁለትና ሶስት ልኡካኖች እኛ ጋር መጥተው ሲያወያዩን ነበር። ክልል ትሆናላችሁ፣ ከየትኛው ዞን ጋር አብራችሁ ትኖራላችሁ፣ ከነማን ጋር ትኖራላችሁ ቢባል ይሄ ዝንታለም አስተዳደር መዋቅር ያለ ሲያስተዳድር የነበረ አካባቢ ነው። ከማንም ጋር በህብረት አብሮ ይኖራል። ማንም ጠልቶ አያውቅም። መዋቅሩ ከመጣ እሰየው ብለን እንቀበላለን ብሎ ነው የኛ ህብረተሰብ ቃል ገብቶ የሸኘው። ግን እጃችሁን የያዘው እንዳትወስኑ፣ የህብረተሰቡን ሀሳብ እንዳትወስኑ ምን ነገር ነው የያዛችሁ?
የአደረጃጀት ጉዳዩም ተመካክረን መፍታት ይኖርብናል። ተነጋግረን መፍታት አለብን ነው አቅጣጫ የተቀመጠው። ለዚህ ደግሞ ዝግጁ መሆን ያስፈልጋል። በእርግጠኝነት ዝግጁ ነው። ይህም ማህበረሰብ ብዙ ችግር የለበትም። ይህንን ለማድረግ መንግስት ተባብረን ፓርቲያችን አንዱ መፍታት አለብኝ ከደቡብ አኳያ ብሎ ካስቀመጠው ውስጥ አንዱ የአደረጃጀት ጉዳይ ነው።
እዚህ አካባቢ እንዲህ አይነት ልማት ይመጣል ተብሎ ቃል ተገብቶ ይህ ይሆናል ተብሎ እኛ በጉጉት በጥበቃ ከነገም ዛሬ ይመጣል እያልን እየጠበቅን እስካሁን ድረስ ከኛ ኋላ ቃል የተገቡባቸው ቦታዎች፣ ከኛ በኋላ የታወቁ አካባቢዎች ያው በኢትዮጵያ ቢኖሩ ዛሬ ሲለሙ እኛ ያው የበይ ተመልካች ሆነን ቁጭ ብለን ምንድን ነው የእኛ ችግር?
አርባ ምንጭ አካባቢ የኢንቨስትመንት center መሆኑ አይቀርም። በግል ብዙ ባለሀብቶች እየሰጠን ነው ያለነው። እኛ በሄድንበት ሁሉ lobby እያደረግን ነው ያለነው። ስለዚህ እኛ እንደ ክልል መንግስት ሁሉም አካባቢ በልማት compete እንዲያደርጉ፣ እንዲወዳደሩ፣ እንዲሰሩ ነው የምንፈልገው። ለዛም እናበረታታለን። በብዙ መንገድ አቅደንም እየሰራን ነው።
ከተማው ውሃ አገልግሎት ኢንተርፕራይዝም ከተማ አስተዳደሩ ጋር ሆነው እየሰሩ ነው። እኛም በቅርበት እየተከታተልን አለን። ቀን ቀን ውሃ ማያገኙ ሰፈሮችም አሉ። ማታ ማታም እንደ ሌባ ውሃ የሚመጣባቸው መንደሮች። ስለዚህ ጥያቄው ትክክል ነው፣ ለማሻሻል ይሰራል።
ቤት ሰርቶ ለህብረተሰቡ ዝቅተኛ ዋጋ አከራይቶ ማኖር የሚችሉ ባለሀብቶችንም የመጋበዙና ወደኛ የመላኩ ጉዳይ ቢታይና የሊዝ ፖሊሲም በመንግስት ደረጃ ቢፈተሽ ይላለው።
ገንዘብ ቆጥበው መሬት ያላገኙ፣ ቤት መስራት ያልቻሉ ማህበራት አሉ። እነዚህን በእርግጠኝነት በቀጣይ ወራት ለማለትም ይከብደኛል፣ ከከተማ አስተዳደሩ ጋር በዞንም ደረጃ ስለወሰንን፣ የመሬት አቅርቦት ከክልል ከተማ ልማትም ጋር ስለተናበብን በአጭር ጊዜ ውስጥ ለተደራጁ ማህበራት በሙሉ የቤት መስሪያ ቦታ አቅርቦት እንዲኖር ወስነናል።
መንግስት ህዝቡን በትክክል የሚያዳምጥና ያሉበትን የተለያዩ ችግሮች መፍታት ከቻለ ህዝቡም ከመንግስት ጎን እንደሚቆምና ድጋፍ እንደሚያደርግ በውይይቱ ላይ የተሳተፉ የአርባ ምንጭ ከተማ ነዋሪዎች አረጋግጠዋል። ለኢቲቪ ተስፋዬ ለሜሳ፣ አርባ ምንጭ።